የኢትዮጵያ ብሔራዊ ቡድን በአሜሪካ ከዲሲ ዩናይትድ ጋር ለሚያደርገው የወዳጅነት ጨዋታ በመጪው ማክሰኞ ወደ ስፍራው እንደሚያቀና ተገለጸ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢትዮጵያ እግር ኳስ ፌዴሬሽን ባገኘው መረጃ መሰረት አጋጥሞ የነበረው የቪዛ ችግር በተወሰነ መንገድ መስተካከሉን እግር ኳስ ፌዴሬሽኑ አሳውቋል። ከ14 ቪዛ ካልነበራቸው ተጓዦች ሰባቱ የተሟላላቸው ሲሆን ባልተሰጣቸው ተጫዋቾች ምትክም አስቀድሞ ቪዛ ያላቸው ሶስት ተጫዋቾች ተጨምሮ ወደ አሜሪካ እንደሚጓዙ ለማወቅ ተችሏል። 16 ተጫዋቾችና ሌሎች ቁጥራቸው ያልተገለጹ የቡድኑ አመራሮች አስቀድሞ ቪዛ ያላቸው ሲሆን በአጠቃላይ ወደ 30 የሚጠጉ የብሔራዊ ቡድኑ ልዑካን ወደ ስፍራው ይጓዛሉም ነው የተባለው። ብሔራዊ ቡድኑ ከዲሲ ዩናይትድ ጋር የወዳጅነት ጨዋታውን የሚያደርገው መጪው ሐምሌ 26 እንደሆነም ተገልጿል። የዘንድሮን ጨምሮ ወደ አሜሪካ በመጓዝ መሰል የወዳጅነት ጨዋታዎችን እንዲደረጉ ለሚቀጥሉት 3 ተከታታይ ዓመታት የሚያቆይ ውል የኢትዮጵያ እግር ኳስ ፌዴሬሽን መፈራረሙ የሚታወስ ነው። በኢትዮጵያ ክልል ክለቦች ሻምፒዮና የደቡብ ኢትዮጵያ ክልል ተወካዩ ያንግላንድ ወደ 2018 የኢትዮጵያ አንደኛ ሊግ ማደጉን አረጋገጠም። ዛሬ ረፋድ ላይ በጂንካ ስቴዲየም በተደረገ የሩብ ፍጻሜ ጨዋታ ያንግላንድ የአዲስ አበባ ተወካዩን የእኛ አዲስ ከቴል 1-0 በሆነ ውጤትም አሸንፏል። ብቸኛዋን የማሸነፊያ ጎልም ማቲያስ ማዳልች ሆኖ በ44ኛው ደቂቃ ላይ ከመረብ ማሳረፍ የቻለው። በአሁኑ ሰዓት ፍጻሜውን ባደረገው ሌላኛው መርሃ ግብር ደንቢ ዶሎ ሌንቃን 2-1 በሆነ ውጤትም ድል አድርጓል። ገመዳ ማሞና አመኖ ሁሴን ደግሞ ለደንቢ ዶሎ ሁለቱን የአሸናፊነት ኳሶች ማስቆጠር የቻሉ ተጫዋቾች ናቸው። በውጤቱም መሰረት እንግዲህ በደንቢ ዶሎ ወደ ኢትዮጵያ አንደኛ ሊግ ማደጉን አረጋግጧል። ሌሎች የሩብ ፍጻሜ ጨዋታዎች ቀጥለው ሲከናወኑ ባስኬቶ ቡና ከግንጭ ከተማ እንዲሁም ኮንሶ ኒውዮርክ ከኤልቴክስ 8 ሰዓትና 10 ሰዓት ላይ ዛሬ የሚገናኙበት መርሃ ግብርም ይጠበቃል። የሴቶች አፍሪካ ዋንጫ ፍጻሜ ሞሮኮ ከናይጄሪያ ዛሬ ምሽት 5 ሰዓት በራባት ኦሎምፒክ ስቴዲየም በሚያደርጉት መርሃ ግብር ይከናወናል። ናይጄሪያ በመድረኩ ለ10ኛ ጊዜ ለመንገስም ወደ ሜዳ የምትገባበት ጨዋታ ሆኗል። አዘጋጁ ሀገር ሞሮኮ በበኩሏ የመጀመሪያ ክብሯን ከፍ ለማድረግ በብርቱ እንደምትፋለም ይጠበቃል። ሁለቱም ቡድኖች በመንገዳቸው አንድም ሽንፈት ሳይገጥማቸው ነው ለፍጻሜው ጨዋታ መድረስ የቻሉት። ምዕራብ አፍሪካዊቱ ሀገር ናይጄሪያ ባደረገቻቸው አምስት ጨዋታዎች አንድ ግብ ብቻም ተቆጥሮባታል። ናይጄሪያ የአምናውን ሻምፒዮን ደቡብ አፍሪካን፣ ሞሮኮ ደግሞ ጋናን በመርታት ነው ለዛሬው የፍጻሜ ጨዋታ መድረስ የቻሉት። ከስፔን ሴቶች ቡድን ጋር የዓለም ዋንጫን ባሳኩት አሰልጣኝ ሆርጌ ቪልዳ የምትመራው ሰሜን አፍሪካዊት ሀገር ሞሮኮ በተከታታይ ለሁለተኛ ጊዜ ነው ለፍጻሜ መድረስ የቻለችው። በ2002 የሴቶች አፍሪካ ዋንጫ የዛሬ ተጋጣሚዋን በመለያ ምት አሸንፋ ለዋንጫ ጨዋታ ብታልፍም በዚሁ በራባት ኦሎምፒክ ስቴዲየም በደቡብ አፍሪካ ተሸንፋ ዋንጫውን ማጣቷም የሚታወስ ነው። ይህም በእንዲህ እንዳለ ትላንት ምሽት ለናስ ሜዳሊያ በተደረገ ግጥሚያ ጋና ደቡብ አፍሪካን አሸንፋለች። መደበኛው የጨዋታ ክፍለ ጊዜ 1 አቻ ተጠናቆ በመለያ ምትም ጋና 4-3 በሆነ ውጤት ነው ማሸነፍ የቻለችው። በዋሽንግተን ኦፕን የሜዳ ቴኒስ ውድድር ኤማ ራዱካኑ ወደ ግማሽ ፍጻሜው ማለፏን አረጋገጠች። የ22 ዓመቷ ብሪታናዊ አትሌት ግሪካዊቷን አቻዋ ማሪ ሳካሪን 6-4 እና 7-5 በሆነ የ2-0 ውጤት ነው ማሸነፍ የቻለችው። ራዱካኑ አራቱ ውስጥ ከሩሲያዊቷ አና ካላንሲካ ጋር ዛሬ የምትገናኝም ይሆናል። ብሪታናዊቷ በመንገዷ ላይ የዓለም ቁጥር 7ቷን ማርታ ስኮትኬን እንዲሁም የአራት ጊዜ ግራንድ ስላም አሸናፊዋ ናኦሚ ኦሳካን አሸንፋ መጥታለች። የ2021 የዩኤስ ኦፕን ውድድርን ካሸነፈች በኋላ ለመጀመሪያ ጊዜ ለፍጻሜ ለማለፍ የምታደርገው ጨዋታም ይሆናል። የዛሬውን ጨዋታ ካሸነፈች በፍጻሜው ከካናዳዊቷ ላይላ ፈርናንዴዝ ጋርም የመገናኘት እድል አላት ተብሏል። ሁለቱ አትሌቶች በ2021 የዩኤስ ኦፕን የፍጻሜ ተገናኝተው ኤማ ራዱካኑ እንዳሸነፈቻትም የቢቢሲ ስፖርት ዘገባ መረጃም ያመላክታል። ስሎቬኒያዊው የብስክሌት ተወዳዳሪ ታዴ ፖጋቻር የቱር ደ ፍራንስ ውድድርን ለአራተኛ ዙር ለማሸነፍ ተቃርቧል። ትላንትና በተካሄደው የ19ኛው ዙር ውድድር አስደናቂ ድል ያስመዘገበው ፖጋቻር በድምር ውጤትም መሪነቱን አስጠብቆ ቀጥሏል። በእስካሁን ዙሮቹ ተከታዮቹን ጋላቢዎች በ4 ደቂቃም ከ24 ሰከንድ እየመራ ይገኛል። ዛሬ በ20ኛው ዙር 182.2 ኪሎ ሜትር ውድድር እንደሚደረግም ፍራንስ 24 ዘግቧል። ታዴ ፖጋቻር ከዚህ ቀደም የ2020፣ የ2021 እና የ2024ን የቱር ደ ፍራንስ ውድድር በአሸናፊነቱ ማጠናቀቁም የሚታወስ ነው። የ2025 ቱር ደ ፍራንስ የብስክሌት ውድድር ነገ በ21ኛው ዙርም ፓሪስ ላይ መቋጫውን ያደርጋል ተብሎ ይጠበቃል።
ሊዮኔል አንድሬስ ሜሲ የጨዋታ ቅጣት ተጣለበት። አርጀንቲናዊ ኮከብ በሜጀር ሊግ ሶከር የምንጊዜም ከዋክብት ጨዋታ ላይ ባለመሳተፉ ነው ቅጣት የተላለፈበት። የ8 ጊዜ ባላንዶር አሸናፊው ሊዮኔል አንድሬስ ሜሲ ሮብ ዕለት የሜጀር ሊግ ሶከር ከዋክብት ከሜክሲኮ ሊግ ከዋክብት ጋር ባደረጉት ጨዋታ ላይ ባለመገኘቱ የአንድ ጨዋታ ቅጣት ተጥሎበታል። በመሆኑም ኢንተር ሚያሚ ነገ ከሲንሲናቲ ጋር የሚያደርገው ጨዋታ ላይ እንደማይሰለፍም ተገልጿል። በተመሳሳይ ጆርዲ አልባም በመርሃ ግብሩ ላይ አለመገኘቱን ተከትሎ ከሊዮኔል አንድሬስ ሜሲ እኩል የጨዋታ ቅጣት እንደተጣለበትም ተገልጿል። አርጀንቲናዊ ተጫዋች ሮድሪጎ ዲፓውል ኢንተር ሚያሚን ተቀላቀለ። የሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ሮድሪጎ ዲፓውልን ከአትሌቲኮ ማድሪድ ማስፈረማቸውንም አሳውቀዋል። አርጀንቲናዊ አማካኝ ሮድሪጎ ዲፓውል በኢንተር ማያሚ ቤት የ4 ዓመታት ኮንትራት እንደተፈራረመም ነው የተገለጸው። አትሌቲኮ ማድሪድ ከተጫዋቹ ዝውውር 15 ሚሊዮን ዩሮ የሚጠጋ ገንዘብ እንዳገኘም ተገልጿል። የ31 ዓመቱ ሮድሪጎ ዲፓውል በአትሌቲኮ ማድሪድ ቤት ከ187 በላይ ጨዋታዎችን አከናውኖ 14 ግቦችን ከመረብ ሲያሳርፍ 26 ኳሶችን ደግሞ አመቻችቶ መፍጠር ችሏል። ባርሴሎና ከተስፈኛው ተጫዋች ፓው ቪክቶር ጋር መለያየቱን አሳወቀ። የካታሎኑ ክለብ ባርሴሎና ከፊት መስመር ተጫዋቹ ፓው ቪክቶር ጋር መለያየቱና ተጫዋቹ ወደ ብራጋ ማቅናቱን አሳውቋል። ባርሴሎና ተጫዋቹ የፖርቹጋሉን ክለብ ብራጋ በቋሚ ዝውውር እንደተቀላቀለም ነው ያሳወቀው። ባርሴሎና የ4 ዓመታት ውል ያለው ፓው ቪክቶር አጠቃላይ 15 ሚሊዮን ዩሮ በሚጠጋ ገንዘብ ነው ለብራጋ አሳልፎ መስጠቱን የተናገረው። የ23 ዓመቱ የፊት መስመር ተጫዋች ፓው ቪክቶር ለብራጋ የ5 ዓመታት ኮንትራት እንደፈረመም ተገልጿል። ክቡራን ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚያ በቁ። በያላችሁበት መልካም ቀን ይሁንላችሁ።